ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የደም ግፊት ህመምና መከላከያው ላይ ትኩረት አድርገን እንወያያለን። ለዚህ ውይይታችን እንግዳ ጋብዘናል። እንኳን ደህና መጡ ብያለሁ። እንግዳችን እዚህ ስቱዲዮ ተገኝተዋል። ዶክተር ብርሃኑ ወርቁ ይባላሉ። የውስጥ ደዌና የኩላሊት ሐኪም ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ማብራሪያ የሚሰጡን ይሆናል። 0115512080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ይህን ዝግጅት ወደ እናንተ የምናደርሰው ወንደሰን ጥላሁንና ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው። ከአፍታ በኋላ ማስታወቂያ መልእክት ተከታትለን ተመልሰን እንገናኛለን።
ህይወት ውድ ገጸ በረከት፣ በህይወት መኖር ታላቅ ነገር። የነገን አስቦ የህይወት መድን ሽፋንን ለእርስዎና ለቤተሰቦ መያዝ ታላቅ እውቀት።
ለህይወቱ።
ልዩ ልዩ የ endowment ዋስትናዎች፣ በግልና በቡድን የሚሸጡ የ term ና የሕክምና ዋስትናዎች፣ የእድሜ ልክ የህይወት ዋስትና፣ የቀብር ማስፈጸሚያ የመድን ዋስትናና ሌሎችም በርካታ የህይወት መድን ዋስትናዎችን ይያዙ። በ42 ዓመታት ልምዳችን ደንበኞቻችን የሚያስፈልጋቸውን እናውቃለን።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ መድን ድርጅትን እናመሰግናለን። ጤናዎ በቤትዎ ዝግጅታችን አሁን ተጀምሯል። የደም ግፊት ህመም እና መከላከያው እንዲሁም መቆጣጠሪያው ላይ ነው ትኩረት የምናደርገው። ለመሆኑ የደም ግፊት ህመም የሚዳርጉ ሁኔታዎች፣ አጋላጭ ሁኔታዎች ምን ሊሆኑ ይችላሉ የሚለውን እና እንዲሁም በሽታው ከተከሰተ በኋላ እንዴት መከላከል መቆጣጠር ይቻላል የሚሉትና ተያያዥ ነጥቦችን ነው በዚህ ዝግጅታችን የምናነሳው። 0115512080 የስቱዲዮ ስልክ መስመራችን ለአስተያየቱና ጥያቄዎቻችሁ ክፍት ነው። እንግዲህ ዶክተር ዝግጅታችንን እንጀምር። ያው የደም ግፊት ህመም እንግዲህ ህመም የሚሆነው ምን መቼ ነው የሚለውን ከማየት በፊት እንደ የደም ግፊት ራሱ አስፈላጊነቱን መመልከት ጥሩ ነው ብዬ አምናለሁኝ። ምናልባት ከደም ዝውውር ስርዓት ጋር በተያያዘ መነሳት የሚችል ነገር ካለ ሊያነሱልን ይችላሉ።
እንግዲህ በመነሻ ደረጃ የደም ግፊት ምንድን ነው ስንል ደም ራሱ ምንድን ነው፣ ከየት ወዴት ተገፍቶ ይሄዳል ሰው የሚል ጥያቄ ይነሳል። Anyways የሰውነታችን የአካል ክፍሎች አስፈላጊ የሆኑ ንጥረ ነገሮች፣ ያ ማለት ኦክስጅን ሊሆን ይችላል፣ ግሉኮስ ሊሆን ይችላል፣ ሌሎችም ንጥረ ነገሮች በየጊዜው continuously እንዲደርሳቸው፣ በቀጣይነት እንዲደርሳቸው ያስፈልጋል። ይሄ የሚደርስበት ደግሞ ብቸኛው መንገድ የደም ዝውውር ነው። ወይም በፈሳሽ መልክ በደም ይሄ ፈሳሽ የደም ሴሎችንና ውሃና ሌሎች ፕሮቲኖችን ንጥረ ነገሮችን ተሸክሞ እያንዳንዱን የአካል ክፍል ይመግባል፣ ኦክስጅን እንዲደርሰው ያደርጋል። ስለዚህ continuous ቀጣይነት ያለው የደም ዝውውር ኖሮ የአካል ክፍሎች እንደዚህ አይነት እነኚህ መግቦቶች ወይም ንጥረ ነገሮች continuously በቀጣይነት እንዲደርሳቸው ይደረጋል። ይሄ የሚደርስበት ስርዓት ልብና የደም ቧንቧዎችንና ደምን ይዞ ያለ ስርዓት ነው፣ ወይም cardiovascular system ተብሎ የሚጠራው ማለት ነው። ይሄ ለዚህ እንቅስቃሴ ደግሞ ኃይል ያስፈልጋል፣ ወይም ደግሞ ግፊት የምትለው ማለት ነው። ስለዚህ ይህንን ኃይል actually generate የሚያደርገውም ልብ ማለት ነው። ልብ ይህንን ደም ኃይል ሰጥቶ ይገፋዋል። ስለዚህ እኛ ቆመን እንሄዳለን። ደም ወደ ላይ ወደ አእምሯችን ይወጣል፣ ወደ ታችም ወደ ሌሎች ክፍሎች ይሄዳል። እንደዚህ በሚዘዋወርበት ጊዜ የሚኖረው የደም ኃይል፣ የደም ቧንቧዎቹን የሚገፋበት የግፊት መጠን ያው የደም ግፊት ብለን እንለዋለን። የሚያስፈልግበት ይሄ ግፊት ከሌለ ደም ወደ ላይ መውጣት አይችልም። ስለዚህ ወደ አእምሮም ይሁን ወደ ሌሎች የአካል ክፍሎች በቂ መጠን ንጥረ ነገሮች አይደርሱም ማለት ነው። ኦክስጅንም፣ ግሉኮስም፣ ሌሎችም ነገሮች። ያ በሚሆንበት ጊዜ serious የሆነ ወይም ደግሞ በጣም አደገኛ ችግር ነው። ምክንያቱም ለምሳሌ አእምሮን ካየን 2 እና 5 ደቂቃ በቂው ነው ኦክስጅን ማጣትና ሌሎችን ንጥረ ነገሮች ማጣት፣ ለአእምሮ ሞት ማለት ነው።
ስለዚህ ግፊቱ ለሁሉም የሰውነት ክፍል እንዲዳረስ ደምና ሌሎች ተያያዥ ንጥረ ነገሮች በደም በኩል እንዲደርሱ አስፈላጊ ነው።
ስለዚህ በደም በኩል እንዲደርሱ በጣም አስፈላጊ ነገር ነው። ይሄ ከልክ ሲያልፍ የደም ግፊት የሚባል በሽታ ይሆናል ራሱን የቻለ ማለት ነው። አማርኛው ያው misnomer እንትን ነው፣ ሁለቱንም ግፊት ነው ልትል የምትችለው እንጂ። ስለዚህ የደም ግፊት ወይም hypertension ካልን ግን በሽታ ነው፣ መታከም የሚኖርበት ጉዳይ ነው።
ከፍተኛ ሲሆን እና ከሚጠበቀው ከመጠን ያለፈ ግፊት ሲሆን እንደ ህመም የሚቆጠርበት ደረጃ አለ ማለት ነው።
እንደ ህመም ይቆጠራል። አዎ፣ ይሄ ምንድነው?
ስለዚህ
ከሆነ value በላይ፣ ከሆነች ቁጥር በላይ ሲሆን
ከሆነ መጠን በላይ ሲሆን
ለአደጋ የመጋለጣችን ነገር፣ ለልብ ህመም፣ ለደም ዝውውሮች ጋር ለሚያያዙ ህመሞች የመጋለጣችን ነገር እየጨመረ እየጨመረ ይሄዳል። ቁጥሩ በጨመረ ቁጥር የነዛ ምጣኔ ለምሳሌ የልብ ድካም ሊሆን ይችላል፣ ወይም ደግሞ ስትሮክ ምንለው ይሄ ድንገተኛ የሆነ የአእምሮ ክፍል ስራ ማቆም፣ paralyze መሆን፣ እንደዚህ ስትሮክ የምንለው ሊሆን ይችላል። ድንገተኛ የሆነ ሞት ሊሆን ይችላል። የኩላሊት መድከም ሊሆን ይችላል። እነዚህ የግፊቱ ከአስፈላጊው መጠን በላይ ከፍ እያለ በሄደ ቁጥር እየጨመሩ እየጨመሩ የሚመጡ ያልተፈለጉ የጤና እክሎች ናቸው። ስለዚህ ከሆነ point በላይ፣ ከሆነች ቁጥር በላይ የደም ግፊት በሽታ አለ እንላለን።
ስለዚህ ይሄን ቁጥር መጥቀስ ይቻላል። እንደው ከዚህ በላይ ከዚህ በታች የሚባል ይኖረዋል። አንጻራዊ መጠቀስ የሚችሉ ነገሮች ካሉት ምናልባት ካለንበት ሁኔታ፣ የጤና ሁኔታ፣ ከእድሜ፣ ከጾታ ከመሳሰሉት አንጻር እንደው ልዩነት ይኖረው ይሆን?
Great.
እሱን ማየት ጥሩ ነው።
Sure. ይሄንን ቁጥር እንግዲህ ያለፉትን ረጅም ዓመታት፣ በተለይ ያለፈው 50፣ 60፣ 70 ዓመት ብዙ ነገር አስተምሯል። Like ለመጀመሪያ ጊዜ ግፊት በታወቀበት ጊዜ የታወቀው ጥሩ ነገር essential መሆኑ ነው ወይም ጠቃሚ መሆኑ ነው። ምክንያቱም ግፊቱ ወደ ላይ ደምን ካልሰደደልህ፣ ወደ ሌሎች አካላት ክፍሎች ካልሰደደ በህይወት መቆየት እንደማይቻል ግንዛቤ ስለነበራቸው መጀመሪያ እንደውም essential፣ በጣም ጠቃሚ ተብሎ ግፊቱ ከፍ ሲል ሁላ እንደ ጥሩ ነገር ይታይ ነበር። ከዛ ከጊዜ ወደ ጊዜ ግን ይሄ ቁጥር ዝቅ እያደረግነው ዝቅ እያደረግነው ዝቅ እያደረግነው መጥተናል። አሁን recently ያለው ነገር almost ከ120 በላይ ያለ የላይኛው የግፊት ልኬት እንደ ጥሩ ያልሆነ ወይም ደግሞ ግፊት አለ ወደ መባል ሄዷል። ስለዚህ
ላይ ላይና የታች የሚባልም አገላለጽ አለው ማለት ነው።
አገላለጽ አለ። አዎ፣ measurement ኦቹ ላይ ሁለት አለው።
እሱንም ግልጽ እናድርገው እስኪ።
የላይኛው የምንለው መጀመሪያ ልክ እንግዲህ ልብ continuously ነው እንትን የሚለው የሚመታው፣ continuously ነው የሚመታው ወይም በቀጣይነት የልብ ምት አለ። ልክ ስትሮክ ሲያደርግ የሚኖረው የመጀመሪያው ከፍ ያለው የግፊት የመጀመሪያው ምት የላይኛውን የግፊት መጠን record እናደርጋለን። ብዙ ጊዜ ከፍ ያለ ነው የሚሆነው። ከዛ ግን ይሄ በአንድ ምት ተጉዞ የሚሄደው ፈሳሽ ሲያልቅ የግፊቱ መጠን drop እያደረገ እያደረገ ይሄዳል። የእሱ የሚወርደው ደግሞ የግፊት መጠን የታችኛውን ወይም diastolic blood pressure የምንለውን create ያደርጋል። አንድ ደም ውስጥ continuously pressure አለ፣ ሁሌ የግፊት መጠን አለው። ይሄ ግፊት ልብ በመታች ቁጥር ከፍ ይላል። ከዛ ደግሞ ዝቅ እያለ ይመጣል። ድጋሚ ስትመታ ደግሞ ይጨምራል። ሁለቱን እንደ የላይኛውና የታችኛው የግፊት መጠን ወይም systolic and diastolic blood pressure ብለን እናያቸዋለን። ስለዚህ ሁለቱም value አላቸው ወይም ደግሞ መጠን አላቸው። ከፍ ካሉ ለአደጋ የመዳረግ እድላችንን፣ ከግፊት ጋር ለተያያዙ ጉዳቶች የመጋለጣችንን መጠን ይጨምራሉ። Diastolic blood pressure ኡም systolic blood pressure።
ቀደም ሲል የተጠቀሱት ቁጥሮች ከዛ በላይ ሲሆኑ ቅድመ ደም ግፊት ህመም የሚሉት አይነት ነገርም እንሰማለን። ምን ማለት ነው? በቁጥር የሚገለጽም ከሆነ እንየው።
Okay. እንግዲህ አሁን ስለ ግፊት ሳውራልህ በአብዛኛው እየታወቀ የመጣው ያለፉትን 50 60 ዓመታት ነው። ምናልባት የዛሬ 50 ዓመት ወይ 60 ዓመት ግፊትህ 200 በ100 ነው ቢባል ቆንጆ ነው፣ ጥሩ ነው የሚባልበት ጊዜ ነበር። ከዛ በኋላ እየታወቀ ሲመጣ ግን እየተቀነሰ እየተቀነሰ ጎጂነቱን እያየን discovery ዎች በጣም እየበዙ ሲሄዱ ማለት ነው። አሁን እንዳልከውም ቅድመ ግፊት የሚባል ነገር ነበረ ምናልባት ከ10 ዓመት በፊት እንደዚህ። አሁን ላይ ግን ወይም ከ5 ዓመት በፊት probably፣ አሁን ላይ ግን almost ከ120 በላይ ሲሆን ከፍ ያለ ግፊት፣ ከ130 በላይ ሲሆን ግፊት አለ almost የምንልበት ደረጃ ላይ ነው ያለው።
የተለያዩ አጥኚዎች እና የተለያዩ group ኦች የተለያየ ምልከታ ቢኖራቸውም በጣም ግልጽ የሆነው ነገር ግን የግፊት መጠን በተለይ የላይኛው የግፊት መጠን ከ115 በላይ እየጨመረ በሄደ ቁጥር ለአደጋ የመጋለጣችን፣ ያ ማለት ለልብ ድካም፣ ለ stroke፣ coronary heart disease የምንለው ለልብ የደም ቧንቧዎች ህመም፣ dementia ወይም ደግሞ የመርሳት በሽታ ለምንለው ተጋላጭነታችን እየጨመረ ይሄዳል። ስለዚህ አሁን ላይ በአብዛኛው ቅድመ ግፊት የሚል ስያሜያችን almost እየቀረ ነው። ልክ እንደዚሁ በፊት አሁን essential hypertension አሁንም ሌሎች ቦታዎችም ታገኛለህ። Essential ማለት ጠቃሚ ግፊት እንደማለት ነው በፊት የሚጠራ፣ አሁን almost እሱንም እያስቀረን ሄደናል ማለት ነው።
መልካም። እንደው የዚህ የከፍተኛ የሆነ የደም ግፊት ችግር እንደው መንስኤ ይኖረዋል? ምናልባት የሚታወቅ ነገር ካለ?
ሁለት group ኦችን ማየት ጥሩ ነው። ሁለት አይነት ታማሚዎችን ማየት ማለት ነው። አንደኛዎቹ ግልጽ የሆነ ምክንያት ያለው ግፊት ያላቸው ሰዎች ይኖራሉ። ግልጽ የሆነ እሱን ምክንያት ካስተካከልን ወይም ደግሞ ዞር ማድረግ ከቻልን ግፊቱ completely ይጠፋል። ለዚህ ምናልባት ቀላል ምሳሌ ልስጥህ። ለምሳሌ አሁን አንዳንድ ሰዎች የኩላሊት መድከም ይኖራቸዋል በልዩ ልዩ ምክንያት። ያ የኩላሊት መድከም ግፊት ያመጣል። ከዛ የኩላሊት መድከሙን ስታክመው፣ ለምሳሌ transplant ብታረጋቸው፣ ንቅለ ተከላ ብትሰራላቸው ግፊቱ completely ይጠፋል። ስለዚህ ምክንያት የነበረው የኩላሊት መድከም ነው። እሱን አከምነው completely ይጠፋል። እንደዚህ አይነት ታማሚዎች ይኖራሉ። እነዚህ በጣም ጥቂት ናቸው። ከ5 እስከ 10% ቢሆን ነው የግፊት ታማሚዎች ከሆኑት ውስጥ። በዚህ ስር ብዙ ነገሮችን ማየት ትችላለህ። አሁን የኩላሊት ህመምም ስንል ብዙ አይነቶች አሉ። በተለይ renovascular የምንለው የኩላሊት ጋር የተያያዘ የደም ስሮች ችግር ጋር የሚመጡ አሉ። ወይም ራሱ parenchymal intrinsic የሆነ የኩላሊት በሽታዎች ብዙ አይነት አሉ። ዝርዝራቸው በአማርኛ ማስቀመጥ የሚቸግር ማለት ነው። እንዲሁም ሌሎች ከሆርሞን ጋር የተያያዙ ጉዳዮች ይኖራሉ። Hormonal endocrine problems የምንላቸው ብዙ አይነት አሉ። ስማቸውን በአማርኛ መተርጎም እንዲህ ማለት ይከብዳል። ግን እነዚህ እንዳልኩ ከ5 እስከ 10% ያለውን የሚይዙ ናቸው። እንደ እንትንም ብዙ ማወቃችን ያን ያህል ጠቃሚ የሚሆኑ ጉዳዮች አይደሉም። እንደ ሐኪም ግን እጅግ ያስፈልጋሉ። እነሱን correct ማድረግ፣ እነሱን ማስተካከል ግፊቱን ሙሉ ለሙሉ ያጠፋዋል።
መልካም። ሌላው ምናልባት እንግዲህ ከዚህ ምክንያታቸው በትክክል የሚታወቅ ብለውናል።
Okay,
ከህመሞች ጋር በተያያዘ ያነሱልን ነገር አለ።
sure, okay.
ሌላ የማይታወቅ አለ ማለት ነው።
አዎ፣ ሁለተኛው group በተለምዶ ግፊት ስንል በዋናነት የምናወራው ምክንያቱ ስለማይታወቅ በትክክል ይሄ አመጣው ስለማንለው የግፊት አይነት ነው። ወይም primary hypertension ተብሎ የሚጠራው የግፊት አይነት ማለት ነው። ለዚህ አጋላጭ ምክንያቶች ብዙ ነገሮች ይኖራሉ። አንድ ምክንያት እንዲመዘን የምናወጣው የለም። እሱን ስናስተካክል ግፊቱ ይጠፋል የምንለው የለም። ግን ተመጋጋቢ የሆኑ ተደራራቢ የሆኑ ብዙ ምክንያቶች በአንድነት ግፊቱ እንዲመጣ ያደርጋሉ። እነሱንም ደግሞ አንድ በአንድ መቀነስ ግፊቱ ወይ እንዲጠፋ አሊያም ለሕክምና ምላሽ እንዲሰጥ አሊያም ደግሞ ክፉ ነገር እንዳያስከትል ማስቀረት የምንችልባቸው ማለት ነው።
መዘርዘር እንችላለን እነዚህን ማለት አጋላጭ ሁኔታዎችን አንዳንዴ በሁለትም ከፍለው የሚያስቀምጡበት ሁኔታ እናያለን።
Okay.
መስተካከል የሚችሉ አይነት፣ መስተካከል የማይችሉ አይነት እያሉ እንደዛ ይባል ይችል ይሆን?
ማድረግ ይቻላል። Sure፣ ማድረግ ይቻላል።
እሺ።
ለምሳሌ አሁን ገና በእርግዝና ውስጥ እያለህ እናትህ ከእርግዝና ጋር የተያያዘ ግፊት ቢኖራት ወይም አመጋገቧ ጥሩ ባይሆን፣ ምግብ በደንብ ባታገኝ፣ ባትመገብ፣ ስትወለድ birth weight ወይም የምንለው ስትወለድ የነበረ ክብደት ትንሽ ቢሆን ወይም የኩላሊትህ መጠን አነስተኛ ቢሆን ለግፊት ተጋላጭነትህን ይጨምረዋል።
የክብደት።
ይሄ ማስተካከል የምትችለው አይደለም። ከዚህ ተጨማሪም ከቤተሰብም የሚወረስ በዘረመል የሚወረስ ነገር አለው። በእርግጥ specific ይሄን gene defect ነው ካልክ፣ የአንዲት ጂን ወይም የአንዲት ዘረመል ችግር ነው ካልን እሷን ማስተካከል ወደሚል ይኬዳል። ስለዚህ secondary hypertension ውስጥ መክተት እንችላለን። ግን በአብዛኛው ለዚህኛው አይነት ግፊት ብዙ ጂኖች ጋር የተያያዘ ውርሰቱም በቃ አባቴ ግፊት ስላለው ይኖረኛል የማይባል ግን ተጋላጭነትን የሚጨምር የዘረመል ችግር አሉ። እነዚህ የማታስተካክላቸው ናቸው። እድሜም እየጨመረ ሲሄድ ለግፊት የመጋለጥህ ነገር እየጨመረ ይሄዳል።
እድሜ
ይህንንም ብዙ የምታስተካክለው አይደለም። ሌሎቹም የማትመድባቸውም አሉ። ለምሳሌ ከተማ መኖርህ ለግፊት ተጋላጭነትህን somehow ይጨምረዋል፣ ብዙ ማስተካከል ቢከብድም። እንደዚህ አይነት ብዙ እንትኖች ምክንያቶች አሉ የማታስተካክላቸው፣ መስተካከል የሚችሉ ደግሞ ብዙ አሉ።
መስተካከል የሚችሉት ላይ የበለጠ ብናተኩር ጥሩ ነው ብዬ አምናለሁኝ። ምክንያቱም መስተካከል የሚችሉትን ነው በራሳችን ወይም በጤና ስርዓቱ በኩል ማስተካከል ሊቻል የሚችለው። ስለዚህ እነሱን እናያቸው።
ኃላፊነትም የምንወስድባቸው ማለት ነው።
አዎ እውነት ነው።
ስለዚህ ብዙ ነገሮችን ማንሳት እንችላለን፣ ወይ ከአመጋገባችን መነሳት እንችላለን። ለምሳሌ የምንመገበው ምግብ የጨው ይዘቱ ከፍተኛ መሆን፣ ጨው ስንል በተለምዶ እኛ ወጥ ውስጥ የምንጨምረው sodium chloride፣ ስለዚህ የሶዲየም ያለበት የጨው አይነት አብዝተን መመገባችን ወይም ደግሞ ፖታሲየም የሚባለው የጨው አይነት potassium chloride፣ ፖታሲየም ያለው የጨው አይነት ማነሱ ለግፊት ተጋላጭነታችንን ይጨምረዋል። እንዲሁም አትክልትና ፍራፍሬዎች የመመገባችን ንጣሬ ወይም ንጻሬ ወይ በጣም መቀነሱ ለግፊት ተጋላጭነታችንን ይጨምረዋል። አለመንቀሳቀሳችን፣ active አለመሆናችን እንደዚሁ፣ ክብደት መጨመራችን፣ obese መሆናችንም እንደዚሁ። ሌሎቹንም ምልህ
እንያቸው። ለምሳሌ የአልኮል መጠጥን አብዝቶ መጠጣት ለረጅም ጊዜ እንደዚህ የሚሉ ነገሮች፣
በትክክል እንትንህን ይጨምረዋል። አልኮል in moderate amount ወይም ደግሞ በልከኛ መጠን ብዙ አይደለም ቢባልም አልኮልም ለግፊት ተጋላጭነትን በጣም ይጨምራል። ሲጋራ ማጨሳችንም እንደዚሁ እጅግ በጣም ይጨምረዋል። ያለም stress ወይም ይሄ ውጥረት፣ ውጥረት፣ ጭንቀት በተለይ ተደጋጋሚ ሲሆን፣ በጣም ለረጅም ጊዜ ያለ ሲሆን የግፊት ተጋላጭነታችንን ይጨምረዋል።
ውጥረት፣ ጭንቀቱ
እንደውም የአንዳንድ ሰዎች ቤት የሚኖራቸው የግፊት መጠንና ለምሳሌ በጣም የሚያስጨንቅ ስራ ካላቸው መስሪያ ቤታቸው የሚኖራቸው የግፊት መጠን በጣም ይለያያል። መስሪያ ቤታቸው የሚኖረው አጨናናቂ environment ካለው፣ የስራ ሁኔታ ካለ ግፊታቸው እዛ በጣም የጨመረ ይሆናል። ይሄ continuous የቀጣይነት ባለው ዑደት ሲቀጥል ሙሉ ለሙሉ የግፊት ታማሚ የመሆናቸውን እድል ይጨምረዋል።
ምናልባት ከእንቅልፍ መረበሽ እና ከማንኮራፋት ጋር በተያያዘ ይሄ የመታፈንና በድንገት የመንቃት፣ ከእንቅልፍ የመንቃት እንደዚህ አይነት አጋላጭነት ይኖረዋል ሲደጋገም ይባላል። ምን ያህል እውነት ነው?
ልክ ነው። በደንብ እንትን አድርገዋል፣ ገልጸዋል። Obstructive sleep apnea ተብሎ ይጠራል። Continuous የሆነ እረፍት ያለው እንቅልፍ መተኛት አይችሉም እነዚህ ሰዎች። በተለይ በአብዛኛው እነዚህ ሰዎችም በእርግጥ እጅግ ወፍራሞች ናቸው፣ obese ናቸው። ተጨማሪም አብሮ ይሄ metabolic syndrome የምንለው ቅድመ ስኳር ወይም ስኳር ይኖራል። ሌሎችም hormonal issue ዎች ይኖራሉ። እንደዚህ አይነት ሰዎችም ግፊት በደንብ ይኖራቸዋል። ግፊታቸውም አንዳንዴ ለመቆጣጠር የሚያስቸግር ይሆናል። ስለዚህ ለእነሱም አሁን ክብደትን ማስተካከል፣ የእንቅልፍ ሁኔታውን somehow treated መሆን፣ መታከም ግፊቱ ላይ በጎ ተጽዕኖ ይኖረዋል።
መልካም። ምናልባት እንግዲህ ቀደም ሲል የተጠቀሱት ቁጥሮች አሉ። ከነዚህ ቁጥሮች በላይ ከፍ ሲል የደም ግፊት ህመም ደረጃ ነው ተብሎ እንደሚፈረጅ ነግረውናል። እዛ ደረጃ የደረሰ፣ በዛ ደረጃ የተፈረጀ ህመም ያለው ሰው እንደው ምልክት ሊኖረው ይችላል?
ብዙ ጊዜ በአብዛኛው ግፊት ምልክት አይኖረውም እና በሁለት መንገድም ማየት ጥሩ ነው። ምልክት አይኖረውም ማለት ግን በማንኛውም ሰዓት አደጋ ሊፈጥር ይችላል። ይሄ ድንገተኛ የሆነ sudden ድንገት የሆነ ያልታሰበ የጤና እክል፣ like ቅድም ደህና ነበርክ አሁን አመመህ የሚባል አይነት ችግር ሊያመጣ ይችላል። እንደሱ ስትል
አንዳንድ ሰዎች ድንገት እየተነጋገሩ አንዳንድ ውይይቶች ላይ ወደቁ፣ ድምጻቸው እንዲሆነ የሚባለው አይነት
ችግር ሊያመጣ ይችላል። ለምሳሌ የደም መፍሰስ ማለት ነው። የደም ቧንቧው ላይ continuous የሆነ ግፊት ነበረው፣ ጫና ነበረው። ስለዚህ የደም ቧንቧው ተሰነጠቀ፣ ደም ፈሰሰ ስትል በተለይ ይሄ አእምሮ ላይ ሲሆን የአእምሮን የስራ ሁኔታ ያስተጓጉላል፣ እስከ ሞት ድረስ ሊያደርስ ይችላል። እና ይሄ የሚከሰተው ድንገት ነው።
ሰውየው እየተጫወተ ሊሆን ይችላል፣ እየሰራ ሊሆን ይችላል፣ ተኝቶ ሊሆን ይችላል። እንዲህ ሊያጋጥም ይችላል ስትሮክ የምትለው። ከዛም ውጭ ልብም አካባቢ ተመሳሳይ ነገር ሊያጋጥም ይችላል። በተለይ ከልብ ግድግዳ የደም ቧንቧዎች ጋር ተያይዞ coronary heart disease የሚባለው ማለት ነው። በማንኛውም ሰዓት የልብ ግድግዳ በቂ የደም ዝውውር ስለማያገኝ መሞት ሊያጋጥመው ይችላል። ይሄ ቁስለት፣ ጠባሳ፣ እሱም ለሞት እስኪዳርግ ሊሆን ይችላል። ስለዚህ አንደኛው የምታይበት አቅጣጫ ይሄኛውን ነው። ሁለተኛው ደግሞ በጣም አዝጋሚ ሆኖ የደም ቧንቧዎች ችግሩ እየተባባሰ ስር እየሰደደ ከጊዜ ወደ ጊዜ ለሚጠበቀው የአካል ክፍል በቂ የኦክስጅንና የንጥረ ነገሮች አቅርቦት እየቀነሰ በመሄዱ የሚከሰቱ ነገሮች ደግሞ ይኖራሉ። Including ለምሳሌ የ dementia የምትለው ወይም ደግሞ የመርሳት ችግር ወይም ደግሞ ከግፊት ጋር የሚያያዝ የኩላሊት መድከም ሊሆን ይችላል።
የመርሳት የመጃጀት ችግሮች
ቀስ እያለ የሚመጣ እንደ ድንገተኛም ሆኖ የሚመጣበት አጋጣሚዎች አሉ። ግን በአብዛኛው ስለዚህ ምንም ምልክት ስለሌለ ምንም ነገር አይከሰትም ማለት አይደለም። ድንገትም ሊከሰት ይችላል። ቀስ ብሎ ደግሞ predictable ተገማች በሆነ ሁኔታ በጊዜ ሂደት ምልክቶቹን ሌላ አካል ክፍልን በማድከም ሊገለጡ ይችላሉ።
ከዚህ የተነሳ ይሆን ምናልባት ድምፅ አልባ ገዳይ በሽታ ነው ተብሎ ይገለጻል ብዙ ጊዜ።
አንዳንድ ጊዜ ግን አይነት አለ እንደሱ
ይሄ አባባል ይገልጸዋል ማለት ነው።
ይመስለኛል አደለ? በትክክል ይገልጸዋል ብዬ እገምታለሁ። ይሄን ስንል ግን እንትን እንዳይሆን ሁሉም የግፊት ታማሚ ስትሮክ ያጋጥመዋል ወይም ደግሞ ሁሉም የግፊት ታማሚ የኩላሊት መድከም ያጋጥመዋል ማለት አይደለም። ለምሳሌ ዝም ብሎ የኩላሊትን ነጥለን ብናይ የግፊት ሕክምና ከመጀመሩ በፊት ቢያንስ 20% አካባቢ ግፊት ካላቸው ሰዎች አንድ አምስተኛው አካባቢ ነበሩ የኩላሊት መድከም የሚኖራቸው። አንድ ሁለተኛው ወይም ደግሞ አንድ ሁለተኛው አካባቢ ደግሞ በሽንት የሚወጣ የፕሮቲን መጠን ለሌሎች ነገር የሚያጋልጥ proteinuria የሚባለው ነገር ይኖራቸው ነበር። ስለዚህ ሌሎቹ ግን አንዳንዶቹ ግን almost nearly ሁሉም ላይ ሊባል በሚችል ደረጃም የሚያጋጥሙ አሉ። ለምሳሌ የልብ ግድግዳ መወፈር ወይም LVH ብለን የምንጠራው አብዛኛው የግፊት ታማሚ ላይ በተለይ ያልታከመ የግፊት ታማሚ ላይ ልናየው እንችላለን። እስከ 2/3ኞቹ ላይ ሊታይ ይችላል። ምን ማስቀመጥ ፈልጌ ነው፣ ይኸው ምንም የለኝም የሚል ሰው እንዳይኖር በሚል ነው። እና መታከም ግን እነዚህን ነገሮች በደንብ ያስቀራቸዋል።
ስለዚህ ህመም የለኝም ማለት ግፊት የለም ማለት ላይሆን ይችላል።
ግፊት የለኝም ማለት yes
ስለዚህ ምን ማድረግ ይቻላል? ለምሳሌ እኔ አሁን ህመም የለኝም ስለዚህ ግፊት የለኝም ብዬ እንዳልደመድም ምን ማድረግ ይጠበቅብኛል? እንደው የመመርመርን ሁኔታ አብረን እንድናነሳ ፈልጌ ነው። ልማዳችንን አብረን እንድናየው ፈልጌ ነው።
sure ልክ ነው። ሁለቱንም ነገር ማየት ጥሩ ነው። ሁለቱንም ስለ አንደኛው ተመርምሮ የለብህም የተባለን ሰው፣ ሁለተኛ ደግሞ ያልተመረመረና ምንም ምልክት የሌለው ሰው። ያልተመረመረ ምንም ምልክት የሌለው ሰው ግፊት እንደሌለው በምንም እርግጠኛ መሆን አይችልም። ስለዚህ እስካልተመረመርክ ድረስ ግፊት አለብኝ የለብኝም የሚለው ልታውቅ የምትችልበት መንገድ በጣም ዝቅ ያለ ነው፣ ወይም almost የለም ድረስ ማለት ነው። አንዳንድ ሰዎች ራስ ምታት ሊያጋጥማቸው ይችላል። ማጅራቴን አመመኝ አይነት ስሜት ይኖራቸዋል። ወይም ትንሽዬ ነስር ቢጤ ወይ አፍንጫ የመድማት ነገር አለው ሊሉ ይችላሉ። እንዲህ ነው የማትለውም ስሜት የድካም ደስ ያለመሰኘት ስሜት ሊኖራቸው ይችላል። ግፊቱ ሊሆን ይችላል፣ ላይሆንም ይችላል። እንደዚህ አይነት ምልክቶችም ኖሩ። ስለዚህ እስካልተመረመረ ድረስ አለኝ ወይም የለኝም ማለት አይቻልም ማለት ነው። ተመርምሮም ደግሞ የለም የተባለ ሰው ደግሞ ይሄን የተባለው ከ2 ዓመት በፊት ሊሆን ይችላል፣ ወይም ደግሞ ከወራት በፊት ሊሆን ይችላል። ከዛ በኋላ 2-3 ኪሎ ጨምረዋል፣ ጨው በደንብ እየበላ ነው፣ የሶዲየም የምንለውን ፖታሲየም ደግሞ ሊሰጡት የሚችሉትን ነገሮች በጣም ቀንሰዋል፣ እንቅስቃሴ የለውም። አሁንም እርግጠኛ መሆን አንችልም። ድጋሚ check መደረግ አለበት። ስለዚህ አንዴ መመርመር ያስፈልጋል። ደግሞ ደግሞም ደግሞም መመርመር ያስፈልጋል። ብዙ ጊዜ recommend የሚያደርጉት ወይም ደግሞ አብዛኞቹ ማህበራት፣ የጤና ማህበራት የሚመክሩት ከ18 ዓመት በላይ ያለ ሰው ቢያንስ አንዴ በአመት እንዲመረመር። ሌላ ደግሞ ሌሎች ተጨማሪ ምክንያት ያላቸው ሰዎች ደግሞ even ደጋግመው፣ ለምሳሌ የስኳር በሽተኛ የሆነ ሰው ወይም ደግሞ ውፍረት፣ የተጋነነ ውፍረት ያለው ሰው፣ inactive የሆነ ሰው ወይ በቤተሰብ ድንገተኛ የሆነ የልብ ህመም፣ ድንገተኛ የሆነ ስትሮክ ያጋጠመው ቤተሰብ ሰው ደጋግመው screening test ኦቹን ወይም ደግሞ ግፊታቸውን እንዲለኩ ይመከራሉ።
እንደው ተመርምሮ ቀደም ሲል እንደተገለጸው ቁጥሮች ይነገራሉ። የላይኛው ይሄን ያህል፣ የታችኛው ይሄን ያህል ሆኗል። የምርመራ ውጤቱን ሲነገር አብሮ የጤና ምክርም የመስጠት አዝማሚያዎች አሉ ብዙ ቦታዎች ላይ። ይሄ ቁጥር ማለት እንደዚህ ነው፣ ይሄ ቁጥር ይሄንን ያመለክታል፣ አሁን ያለህበት ሁኔታ ይሄ ነው፣ ስለዚህ ከዚህ በኋላ ይሄንን ብታደርግ ጥሩ ነው ተብሎ የሚመከርባቸው ሁኔታዎች ይኖራሉ። ለምሳሌ እንግዲህ 120 በ80 የሆነ ሰው፣ እድሜው 20ዎቹ አካባቢ ያለ ሰው ይሄንኑ እንዲያስቀጥል ምንድን ነው የሚመከረው የሚለውን እኔ።
Okay. ስለዚህ ቅድም ያልናቸውን ነገሮች almost እንትን አድርገን በደንብ የመድገም ጉዳይ ማለት ነው። ስለዚህ አንደኛው ጤናማ የሆነ፣ በተለይ heart friendly ነው፣ ከልብና የደም ቧንቧዎች ጤና ጋር የተስማማ አመጋገብ የመጀመሪያው ነው። እንደዚህ አይነት አመጋገብ ስንል ልከኛ ጨው መኖር አለበት። ጨው potassium chloride ንም ጨው ስለምንለው፣ ፖታሲየም የሚባለው ንጥረ ነገር ጨው በተለይ እኛ አሁን ወጥ ውስጥ ምን ውስጥ የምንጨምረው የጨው አይነት ማለት ነው። እሱ መቀነስ አለበት። እኛ ሀገር አሁን 5 ዓመት እንደዚህ ቢሆነው ነው የአንድ የተጠና ጥናት ያየሁት፣ ከ60% በላይ ሰው ጨውና ተያያዥ ያላቸውን ነገሮች እየተሰራ ጣፋጭ ምግብ ላይ ይጨምራል። ስለዚህ እንደዚህ አይነት ባህሎችን ማስወገድ ወይም ጨው መቀነስ፣ ፖታሲየም ደግሞ ያላቸውን ምግቦች ማዘውተር እና የፖታሲየም አመጋገባችንን ምናልባት ከ3 gram per day በላይ፣ በቀን በላይ እንድንወስድ ማድረግ። ይህን ስንል አትክልትና ፍራፍሬዎችን አብዝቶ መመገብ፣ ብዙ ጊዜ በቀን አምስት ጊዜ እንደዚህ እንላለን፣ 5 servings per day። እኛ ሀገር ቅድም የጠቀስኩልህ ጥናት ላይ አብዛኛው ሰው በቀን ከአንድ ጊዜ በታች ነው የሚወስደው።
አትክልትና ፍራፍሬ።
አትክልትና ፍራፍሬዎች በአብዛኛው ከአንድ ጊዜ በላይ ነው የሚወስደው ወይም አይወስድም። በቀን ብቻ ሳይሆን ይኸውልህ በሳምንት 0.9 ነው።
በሳምንት የተጠቀሰ
በሳምንት ራሱ አንድ አይወስድም ብዙ ሰው። ምናልባት የአትክልት ምናምን ይሻላል ከፍራፍሬው። Anyways ግን እነዚህን የመመገባችንን ምጣኔ ማሻሻል ይጠበቅብናል። Active መሆን አለብን። ይሄ እንቅስቃሴ ማለት ነው።
የሰውነት እንቅስቃሴያችንን መጨመር ይፈልጋል።
እንቅስቃሴ መጨመር።
መልካም፣ እዚህ ላይ ያዝ አድርገን መስመር ላይ ተሳታፊ አስተናግደን እንመለሳለን። የእንቅስቃሴ ጉዳይ በደንብ ማውራት የሚጠበቅብን ስለሆነ። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
መተዋወቅ እንችል ይሆን?
ደረጀ ነኝ ከሻኪሶ።
እሺ ደረጀ፣ ጥያቄ ሀሳብ ማንሳት ይቻላል። በተለይ ከደም ግፊት ህመም ጋር በተያያዘ ያሉትን።
እሱ ዋናው ነገር ሆኖ እናንተን ደግሞ አንድ የሆነች ነገር ላርምህ በዚሁ ላይ።
እሺ።
ማርመህ ከስር highlight የምትሰጡት የወባና የጥርስ ምናምን ነገር ነው የሚለው፣ እሱ ይስተካከል።
እሺ እሺ።
አንድ እሱ ነው። ሁለተኛ በደም ግፊት ዶክተሩን ማናገረው ነገር ስላለኝ ነው። ይቻላል? ይሰማል?
አዎ እየሰማን ነው፣ ይቀጥሉ።
እሺ፣ በደም ግፊት ውስጥ አንዳንድ ሰዎች ለምሳሌ ከውፍረት ጋር የሚመጣ የደም ግፊት ስፖርት ሲሰሩ ይታያል። በአመዛኙ ስፖርት በምን አይነት ደረጃ ላይ ነው የሚመከረው? ለምሳሌ አንድ ክብደት ያለው ሰው መገጣጠሚያ እንትኑን ይቀጠቅጣል ከልጅነቱ ጀምሮ ስፖርት ካልሰራ በስተቀር ማለት ነው። ስለዚህ እነዛ ሰዎች ይመከራሉ ወይ? አንድ እሱ ነው። ሁለተኛ ነገር ደግሞ የአንድ ሰው በሳምንት ውስጥ ከ5 3 ኪሎ ሜትር ወይ ደግሞ 2 ሊትር ውሃ ይጠጣ ይላል። በሳይንሱ ምን ያህል እርግጠኛ እንደሆነ ባላውቅም ማለት ነው።
እሺ።
መድኃኒትስ አንዴ ከጀመረ፣ ማለት አንድ የደም ግፊት ያለበት ሰው መድኃኒት ከጀመረ እንትኑ ከተስተካከለለት ማቋረጥ ይችላል ወይ? ለምሳሌ አንዳንድ ሰዎች ስፖርት እጀምራለሁ እንግዲህ በኋላ ምናምን ብለው መድኃኒቱን የሚተዉ ሰዎች አሉ። ለእነዚህ ዶክተሩ ማብራሪያ ቢሰጠኝ ነው። ከአመጋገብ ሁኔታም አመጋገብ ለምሳሌ በአመዛኙ ስጋ ጭራሽ ነው የሚከለከለው ወይስ በምግቦች ውስጥ መካከል በሳምንት ምን ያህል ጊዜ? አበዛው በመሰለኝ ይቅርታ። አመሰግናለሁ።
እሺ፣ እናመሰግናለን ደረጀ። ጥቆማውም አስተያየቶም እንዲሁም ጥያቄዎቹም በሚገባ ተሰምተዋል። እጅግ እናመሰግናለን። ምላሹን ሊከታተሉን ይችላሉ። መልካም፣ ጥያቄዎቻቸው በርከት ያሉ ናቸውና ከፋፍለን እናያቸው።
እሺ።
በተለይ ከስፖርት ጋር የተነሳውን ጉዳይ፣ የስፖርትን ጉዳይ ስላነሳን እሱ እግረ መንገዱን ምላሽ የሚያገኝ ከሆነ እንየው። ሌሎቹ ከሕክምናና ከአመጋገብ ጋር የተያያዙትን ጉዳዮች ወደኋላ ላይ በደንብ ብናያቸው ጥሩ ነው ብዬ አስባለሁ። የስፖርት ጉዳይ በተለይ ምንም አይነት ችግር እንደሌለ የተነገረው ወይም ጥሩ ነው የደም ግፊት ለተባለ ሰው ምን አይነት ስፖርት የሚለውን ቀደም ሲል እያነሱልን ነበረ። ምናልባት የጤንነቱን ሁኔታ ለማስቀጠል ባለበት እንዲዘልቅ ለማድረግ ያለውን ጠቀሜታ ነው እየነገሩን የነበረው እና እዛ ላይ ተጨማሪ ሀሳቦችን እናንሳ እስኪ። ምን ያህል መሰራት ይኖርበታል ሰው፣ ምን ያህል በሳምንት፣ በቀን ምን ያህል ደቂቃ ወይም እንደዚህ?
ከቁጥሮቹም በፊት በጣም ማስቀመጥ የምፈልገው ነገር መንቀሳቀስ የሚለው የመጀመሪያው ነገር ነው። መንቀሳቀስ ማለት ሰውየው ባለበት ሁኔታ ውስጥ ሊያደርግ የሚችለውን እንቅስቃሴ እንዲያደርግ እንመክረዋለን። ይሄ ለግፊትም ብቻ ሳይሆን ለብዙ ነገሮች apply ያደርጋል። ስለዚህ መሮጥ የማይችል ሰው፣ በልዩ ልዩ ምክንያት መንቀሳቀስ የማይችል ሰው ሊያደርገው የሚችለውን እንቅስቃሴ ማድረጉ በጣም ጠቃሚ ነው። ስለዚህ ሁሉም ሰው ሙሉ ጤና ኖሮት መንቀሳቀስ አይችልም፣ ወይም ሙሉ አካል ኖሮት ሊንቀሳቀስ ሊሮጥ አይችልም። ግን ለሁሉም ሰው እንቅስቃሴው ካለበት ትንሽ የጨመረ እንቅስቃሴ ማድረጉ ጠቃሚ ነው። እንደ እንትን ደግሞ ለሁሉም ሰው ደግሞ እንደ ምክር ቢያንስ በሳምንት ከ3 እስከ 5 ቀናት 150 ደቂቃ ቢያንስ ወይም አንዴ ሲሰራ ቢያንስ የ30 ደቂቃ ምትሆን ቢቻል ከ3 እስከ 5 ቀናት፣ ከተቻለ ደግሞ ሳምንቱንም ሙሉ እንዲህ አይነት እንቅስቃሴ ቢያደርግ ይመከራል። ምናልባት የጠያቂያችንን ተረድቼው ከሆነ ግፊት እያለ ደግሞ እንቅስቃሴ ለማድረግ ወይ ሩጫ ለመሮጥ ወይም ደግሞ ዋና ለመዋኘት ወይ ስፖርት ለመስራት መሞከር ዋጋ አያስከፍልም ወይ ወይም ደግሞ ሌላ ችግር አይኖርም?
ሌላ ችግር
ልክ ነው። እንቅስቃሴ ውስጥ ዝም ብለን መግባት የለብንም። በተለይ እድሜ ከፍ እያለ ሲሄድ፣ ሌላ ደግሞ ተጓዳኝ የጤና ችግር ሲኖር፣ ያ ማለት ውፍረትን ጨምሮ፣ የተጋነነ ውፍረትን፣ ስኳርን፣ ሌሎቹንም ጨምሮ እንደዚህ አይነት ነገሮች ሲኖሩ ሐኪምን ማማከር ያስፈልጋል። በተለይ ምን ያህል exercise፣ ምን ያህል ጫና መቋቋም እችላለሁ የሚለውን የሚተነብዩ test ኦች መሰራት በሚችሉበት ሁኔታ ላይ ያን ማድረግ የግድ አስፈላጊ ነው። ስለዚህ exercise tolerance test ኦች እንላቸዋለን። ሐኪሞች እነሱን ሰርተው አይ አንተ exercise ብታደርግ ብዙ ችግር የለውም፣ መጀመር ትችላለህ የሚል clearance ወይም ፈቃድ ማግኘቱ ጥሩ ነገር ይሆናል። Exercise ም ልንሰራ ስንጀምር ግፊታችን የተጋነነ ከፍ ካለ፣ አሁን ለምሳሌ የላይኛው የግፊት መጠን 180 ቢል የታችኛው 120 115 ቢል፣ በዚህ ሁኔታ ላይ exercise መጀመር ጥሩ አይደለም። መጀመሪያ ግፊቱን መቆጣጠር የተሻለው አማራጭ ነው። ስለዚህ ጂምም ሄደን ሳንሰራ ልንመለስ እንችላለን ማለት ነው። ግፊታችንን አይተን ከ180 በላይ ነው፣ 200 ነው እያልን exercise ማድረግ ወይም ስፖርት መስራት አይመከርም።
መልካም። ቀደም ሲል ያነሳነው ነጥብ ላይ ሀሳቡን ትንሽ ሰፋ አድርገን እንመልከተው። ተመርምሮ አንድ ሰው ቀደም ሲል ባልነው ምሳሌ መሰረት 120 በ80 ሆነ የደም ግፊት መጠኑ ብለናል። የእድሜውን ሁኔታ ገልጸናል። የምርመራ ውጤቱ ከዛ ከፍ ያለ ቢሆን ምንድን ነው የሚያደርገው? ምንድን ነው የሚጠበቅበት የሚለውን እንመልከተው እስኪ።
ስለዚህ አንድ ሰው ተመርምሮ ግፊት አለህ ከተባለ በተለይ ከግፊቱ ጋር የተያያዘ ምን ጉዳት ደርሶበታል የሚለውን ያው ሐኪሞች የሚያዩት የመጀመሪያው ጉዳይ ይሆናል። የቆየ ሊሆን ይችላል ወይም ድንገተኛ ሊሆን ይችላል። የኩላሊት መድከም ይሁን፣ ከልብ ጋር የተያያዘ ችግር ይሁን፣ ሌሎችም የደረሱ ጉዳቶች ካሉ target organ damage ስንላቸዋለን። እነሱ መተንተን መታየት ይኖርባቸዋል። እነሱ ታይቶ ምን ያህል ግፊቱ control መደረግ አለበት እና እንዴት መደረግ አለበት፣ በምን ያህል ፍጥነት፣ በምን አይነት ሁኔታ የሚለውን individualized ወይ የግለሰብ እያንዳንዱን ግለሰብ ተመልክቶ የሚያክመው ሐኪም የሚወስነው ውሳኔ ነው የሚሆነው። በአብዛኛው target ኡንም የግፊት መጠኑን ምን ያህልም ልቆጣጠረው የሚለውን
የቁጥሩን የመጠኑ ሁኔታ የሚወስነው የግለሰቡ ሁኔታ ነው፣ የጤናው፣ የእድሜው የመሳሰለው ነገር።
የቁጥር የመጠኑ ሁኔታ የሚወስነው individual።
መልካም፣ እንመለሳለን። ሌላ ጥያቄ እናስተናግድና እንመጣለን። Hello፣ ጤና ይስጥልን።
Hello hello፣ አብሮ ይስጥልኝ። ሰላም ነው?
ይመስገን። ማን እንበል? ከየት ነው የሚደውሉልን?
አለሙ እባላለሁ። ምስራቅ ሸዋ ኦለንጭቲ።
እሺ፣ ጥያቄዎትን እንቀበል። የደም ግፊትን በተመለከተ።
የእኔ ጥያቄ ከዛሬ 10 አመት በፊት አሞኝ ነበረ፣ ደም ግፊት ማለት ነው። በዛን ሰዓት ታይቼ የሆነ መድኃኒት ተሰጥቶኝ ነበረ። መድኃኒቱን ለ2 ሳምንት ምናምን ውጬ በዛን ሰዓት ratio 135 በ90 ምናምን ነበረ። ከዛን መድኃኒቱ ሲጨርስ ተሻለኝ። ለ2 ወር ምናምን ጨው ተውኩኝ እና አሁን በመሀል በመሀል ራስ ምታትና የአንገት መጨማደድ ያጋጥመኛል እና ሐኪም ቅርብ ያለው ሐኪም ቤት ሲሄድ ደግሞ 130 እና 90 አካባቢ ነው እና ችግር የለውም ነው የሚሉኝ። እና አሁን ጥያቄ ምንድን ነው፣ አስጊ ደረጃ ነው ወይ ደግሞ ተከታታይ መድኃኒት መጀመር አለበት ሰው የሚባለው ይሄ ratio ስንት በስንት ሲሆን ነው የሚለው ጥያቄ አንዱ ማለት ነው። ምናልባት መጀመሪያ ላይ ገልጻችሁ ከሆነ አልሰማሁትኝም። ይህንን እንዲነግሩኝ ነው ዶክተር። ሁለተኛው ደግሞ ቡና በተለምዶ ያባብሳል የሚል ይወራል፣ ግን በትክክል በሐኪም ቡና ማቆም አለብህ አልተባልኩም። ይህን በዚህም ላይ ሀሳቦ ምን ይሆናል ዶክተር ብዬ ጠይቃለሁ። ሶስተኛውና የመጨረሻው የደም ግፊትና ኩላሊት ግንኙነት አላቸው ወይ? አንዳንዴ ኩላሊቴም ላይ ስለሚጠዘጥዘኝ ነው። በእርግጥ ስለ ኩላሊቱ አልጠየቅኩም። እና አሁን እኔን ያሰጋኝ 130ው አስጊ ነው በ90 ከሆነ ወይስ አይደለም የምለው ነው። በጣም አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄዎቹ ዝርዝርና ግልጽ ናቸው። ምላሽ ይሰጥባቸዋል። ይከታተሉን። መልካም፣ ዝርዝር ያሉ ጥያቄዎች ናቸው የቀረቡት። ምናልባት እንግዲህ ለጥያቄዎቻችን መልስ ከመስጠታችን በፊት የጽሁፍ መልእክት እናድርስና እንመለስ መሰለኝ። እንግዲህ ለተመልካቾቻችን የጽሁፍ መልእክታችን እናድርሰን ተመልሰን ብንገናኝና ምላሾቹን ለተጠየቁት ጥያቄዎች ምላሽ ቢሰጥበት ጥሩ ነው ብዬ አስባለሁኝ። ተመልካቾች አሁንም አብራችሁን ቆዩ።
ኮቪድ-19 በግል ንጽህና አፍና አፍንጫችንን በመሸፈንና አካላዊ ርቀታችንን በመጠበቅ ልንከላከለው የምንችለው ጥንቃቄን የሚሻ አደገኛ የህብረተሰብ ጤና ስጋት ችግር ነው።
የትንባሆ ምርት መጠቀም ለኮሮና ቫይረስ ወረርሽኝ አጋላጭ በመሆኑ ፍጹም ትንባሆን ከመጠቀም እንቆጠብ።
ሱሰኝነት የምንከላከለውና ማገገም የሚችል የአእምሮ ጤና ችግር ነው። የአእምሮውን ጤና በመንከባከብ፣ እጆን በመታጠብ እንዲሁም ርቀቶን በመጠበቅ ከኮቪድ-19 ራስዎንና ወገኖን ይጠብቁ።
ራስዎን ከአደንዛዥ ተጠቃሚነት በማራቅና ንጽህናውን፣ ርቀትዎን በመጠበቅ ለኮቪድ-19 ያለውትን ተጋላጭነት በመቀነስ ለቤተሰቡ እና ለማህበረሰቡ ያለውትን ኃላፊነት ይወጡ።
ሱስ አምጪ እጾችንና መድኃኒቶችን መጠቀም መዘናጋትን በመፍጠር ጥንቃቄን ይቀንሳሉ። ይህም ለኮቪድ-19ን ራስን ለማጋለጥና ወደ ሌሎችም የማስተላለፍ እድሎን በከፍተኛ ደረጃ ይጨምራል። ስለዚህም እባክዎን ለራስዎ፣ ለሚወዳቸው ቤተሰቦችና ለወገኖቹ ደህንነት ሲሉ ከተጠቃሚነት ይቆጠቡ።
ሱሰኝነት ቀድመን መከላከል የምንችለው፣ ከተከሰተ ደግሞ መታከም የምንችለው የጤና ችግር ነው። እጽ ተጠቃሚነት እነዚህን ከኛ የሚጠበቁ ኃላፊነቶችን እንዳንወጣ ስለሚያዘናጋን እባክዎን ለራስዎና ለወገኖ ሲሉ ከመጠቀም ይቆጠቡ።
ለሱስ አጋላጭ እጾችና መድኃኒቶችን መጠቀም አላስፈላጊ መዘናጋትን ጨምሮ ጥንቃቄን ስለሚቀንስ፣ ለኮቪድ-19 የመጋለጥና ወደ ሌሎች ሰዎች የማስተላለፍ እድልን ስለሚጨምር እባክዎትን ለሚወዱት ወገኖ ሲሉ ይጠንቀቁ።
አደንዛዥ እጾችና አልኮል መጠጦችን መጠቀም መዘናጋትን፣ ግድ የለሽነትን ስለሚጨምር ለህፃናትና ሴቶች ጥቃት እንዲሁም ለኮቪድ-19 የመጋለጥና ለሌሎች የማስተላለፍን እድል ስለሚጨምር እባክዎትን ከመጠቀም ይቆጠቡ።
ሱሰኝነት የምንከላከለውና ማገገም የሚችል የአእምሮ በሽታ ነው። እባክዎ ለከፋው የኮቪድ-19 ችግር ከመጋለጡ በፊት ይጠንቀቁ። የሕክምና ድጋፍ ማግኘት ካለብዎም ደግሞ ወደ ሕክምና ቦታ ይሄዱ።
ከኮሮናም ሆነ ከሌሎች ህመሞች ራሳችንና በዙሪያችን ያሉ ሰዎችን ለመጠበቅ ከትንባሆ ሱስ ራሳችንን እናላቅ። አጫሾች ጣትና ከንፈር በተደጋጋሚ መገናኘታቸው ከሌሎች ሰዎች የበለጠ አጫሾችን ለኮሮና ቫይረስ ተጋላጭ ያደርጋቸዋል።
የሞባይል application smart ስልኮን በመጠቀም መድኃኒቱ በባለስልጣን መስሪያ ቤቱ የተመዘገበና የመጠቀሚያ ጊዜ አለማለፉን ለማወቅ የሚረዳ የሞባይል application ነው። አጠቃቀሙም የታዘዘሎትን መድኃኒት ከመግዛቱ ወይንም ከመውሰዱ በፊት በመጀመሪያ iVerify የሞባይል application ከ Google Play Store ላይ በማውረድ በስልኮ ላይ መጫን ያስፈልጋል። በመቀጠልም የመድኃኒቱን ስም መጻፍ ወይንም የመድኃኒቱን የመጀመሪያ ማሸጊያ ወደ ካሜራው በማስጠጋት scan የሚለውን መጫን። መድኃኒቱ ካልተመዘገበ ወይንም ሕጋዊ ካልሆነ ምንም አይነት መረጃ ማግኘት አይቻልም። ስለዚህም ሪፖርት የሚለውን በመጫን የከተማውን ቦታ ስም መጥቀስ እንዲሁም ያገኙበትን የመድኃኒት ቤት ስም መጥቀስ። በተጨማሪም መረጃ ካለው መድኃኒቱን ፎቶ በማንሳት መላክ ይቻላል። ባለስልጣን መስሪያ ቤቱም ይህንን መረጃ በማየት አስፈላጊውን እርምጃ ይወስዳል። እንዲሁም በነጻ የስልክ መስመር 8482 ጥቆማዎትን መስጠት ይቻላል። እናመሰግናለን።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። የደም ግፊት ህመም መከላከያና መቆጣጠሪያ መንገዶች ላይ ውይይት እያደረግን የምንገኘው። ከዚሁ ጋር በተገናኘ እንግዲህ ጥያቄዎች ቀርበውልናል፣ ምላሽ ያላገኙ አሉ። በተለይ የመጀመሪያ ጥያቄያችን የአቶ ደረጀ ጥያቄዎችን እዚህ ጋር መመልከት ጥሩ ነው ብዬ አስባለሁኝ። የእንቅስቃሴ ሁኔታን ቀደም ሲል ተነግሯል፣ ተገልጿል ብዬ አስባለሁኝ። ምን ያህል ጊዜ መደረግ አለበት እንቅስቃሴ የሚለው፣ ከዛ ውጪ የፈሳሽ መጠን ምን ያህል ውሃ መጠጣት ይኖርበታል፣ ከ2 ሊትር ያላነሰ ውሃ መጠጣት አስፈላጊ ነው ይባላል። ለኩላሊት ጤናም ለሌሎችም ይጠቅማል ተብሎ ስለሚታሰብ ይመስለኛል እንዲህ ያሉት። እስቲ እንየው።
ከግፊት ጋር በተያያዘ በዋናነት የደም ግፊት መጠን እንዲጨምር የሚያደርገው አንደኛው ነገር በሰውነት ውስጥ የፈሳሽ መብዛት ነው። ለዚህ የፈሳሽ መብዛት ዋና ምክንያት ወይም ዋና ጉዳይ የጨው አወሳሰዳችን ነው። ብዙ ጨው በወሰድን ቁጥር የጠጣነው ውሃ በሰውነት ውስጥ እንዲቀር እና በሰውነት ውስጥ የሚኖር የፈሳሽ መጠን በጣም እንዲጨምር፣ ከዛም ደግሞ ግፊቱ የደም የግፊት መጠን በጣም እንዲጨምር ያደርጋል። ለዚህ ምናልባት እንደ ጥሩ ምሳሌ የምንወስደው ለምሳሌ ከኩላሊት መድከም ጋር የተያያዘ ግፊት በሚኖርበት ጊዜ በአብዛኛው ከፈሳሽ ጋር የተያያዘ ነው። ስለዚህ የእነኚህን ታማሚዎች በሰውነት ውስጥ ያለ ፈሳሽ በማሸኛ መድኃኒቶች ወይም በሌላ ሕክምና ከሰውነት ውስጥ በምናወጣ ጊዜ የደም ግፊታቸው ቁጥጥር ውስጥ ይገባል ወይም ጥሩ ይሆናል። ስለዚህ ስለ ግፊት ስናስብ ከምንጠጣው ፈሳሽ በላይ በጣም ልናስብበት የሚገባው ጉዳይ ምን ያህል ጨው ወስደናል የሚለውን ነው። ምን ያህል ጨው ተበልቷል የሚለው ነው። ስለዚህ የጨው ምጣኔው በተቀነሰ ቁጥር፣ ጨው ስል refer እየተናገርኩ ያለሁት በተለይ sodium chloride፣ በተለይ ሶዲየም ስላለበት የጨው መጠን ማለት ነው። የእሱን መጠን ከቀነስን ግፊታችንን ለመቆጣጠር አስተዋጽኦ ይኖረዋል።
መልካም። ሌላው ጥያቄ ከመድኃኒት ጋር የተያያዘ ጥያቄ ነው የተነሳው። የደም ግፊት ህመም ኖሮ መድኃኒት እንዲወስድ ምናልባት በሐኪም ሊታዘዝና ማቋረጥ የሚቻልበት ጊዜ ይኖራል ወይ የሚል ነው። ሁኔታዎች ካሉ እናያቸው።
ልክ ነው። አንዴ ግፊት ኖረ ማለት ሁሉም ሰው ላይ ሁል ጊዜ ይኖራቸዋል ማለት አይደለም። አንዳንድ ሰዎች የግፊት በሽታ ከተመረመሩ፣ ከታወቀላቸው በኋላ ምናልባት ከ10 እስከ 20% ከዛ ያልዘለሉ ሰዎች በራሱ ጊዜ ግፊቱ ወደ ቦታው የመመለስ ነገር ይኖረዋል። ይሄ ከብዙ ነገሮች ጋር ሊያያዝ ይችላል። ሁለተኛው ደግሞ ሕክምና ከጀመሩ በኋላ በትክክል መድኃኒታቸውን እየወሰዱ ምናልባት ከ3 እስከ 5 ዓመት ሊሆን ይችላል። ከዛ ላጠረ ወይም ለረዘመ ጊዜ ሐኪምም የሰጣቸውን ምክሮች፣ ለምሳሌ የምግብ አመጋገብ ሊሆን ይችላል፣ እንቅስቃሴ ሊሆን ይችላል፣ ክብደት መቀነስ ሊሆን ይችላል። እነዚህን ነገሮች ካደረጉ በኋላ የአንዳንድ ሰዎች ግፊት completely ይጠፋል ወይም ደግሞ ሙሉ ለሙሉ ይጠፋል እና የተጀመረውን መድኃኒት ወደ አለማስፈለግ እና እየተቀነሰ እየተቀነሰ ከዛ እስከ መቆም ሊሄድ ይችላል። ይሄም proportion የእነዚህም ሰዎች ቁጥር ቀላል የሚባል አይደለም። መድኃኒት ከጀመሩ ሰዎች ምናልባት አንድ ሶስተኛው ወይም 30% አካባቢ ሁላ ሊደርስ ይችላል። ስለዚህ ግፊት ከተከሰተ በኋላ በሐኪም የሚሰጡ ምክሮችን ተግባራዊ ማድረግና መድኃኒትን በአግባቡ መውሰድ ግፊቱ ከኛ ጋር የሚኖረውን እድሜም የማሳጠር እድል ይኖረዋል ማለት ነው።
መልካም። የአመጋገብን ጉዳይ አንስተውልናል።
Okay።
የሚመከሩና የማይመከሩትን ብለን ማየት የምንችል ይመስለኛል። አሁን ከስጋ ጋር በተያያዘ የተነሳለ ስብነት ያላቸው፣ በተለይ ስጋ ሆኖ ስብ የሆነ የስጋውን አይነት እነዚህ እነዚህ ይመከራሉ አይመከሩም የሚለውን በደንብ ግልጽ አድርገን እንየው።
Okay። ስለዚህ አመጋገብን ስናስብ የምንፈልገው የምግብ አይነት ከልብና የደም ቧንቧዎች ጤና ጋር የተስማማ አመጋገብ እንዲኖር እንመክራለን። ይሄም በዋናነት የምግባችንን የኃይል ምንጭ እንዲሁም ለግንባታ የሚያገለግሉን ምንጭ በተቻለ መጠን በተለይ ከአትክልትና ፍራፍሬዎች እንዲሆን ነው በጣም የምንመክረው። ብዙውን share እንዲወስድ ማለት ነው፣ ወይም ብዙውን የምግባችንን ክፍል እንዲወስድ ማለት ነው። ከዛ ውጭ ግን ማንኛውም የትኛውም የምግብ አይነት በራሱ ለሰውነት የሚጠቅመው ወይም contribute የሚያዋጣው ነገር አለው። ስለዚህ ስጋም መወሰድ ይኖርበታል፣ አሳም መበላት አለበት፣ ሽሮም መበላት አለበት። እያንዳንዱ ምግብ አስፈላጊ ነው። ግን በተለይ ስብን ስለ ስብ ስናወራ በተቻለ መጠን saturated የሚባሉት የ fat አይነቶች፣ የስብ አይነቶች ከምግቡ ጋር ባይቀላቀሉ ነው የሚመከረው በአብዛኛው።
መገለጫ ካላቸው ምናልባት።
አዎ፣ አሁን እኛ ሀገር አሁን ለምሳሌ የተለመደው ጮማ ስጋ መብላት ነው። በአብዛኛው ግን አብዛኞቹ የጤና society ዎች፣ ማህበራት recommend የሚያደርጉት ወይም የሚመክሩት ስጋም የምንበላ ሲሆን ቀዩን part እንድንበላ ወይም ስቡን part ግን እንድንተወው አይነት ነው። ምን ያህል መሬት ይወርዳል? ከባድ ጥያቄ ቢሆንም ከባድ ጥያቄ ቢሆንም
በተለምዶ እውነት ነው። ያው የምናስተውለው ነው። በየአካባቢው ልምዳችንም ባህላችንም ለጮማ የምንሰጠው ቦታ ከፍ ያለ ነው ይታወቃል።
ልምዳችንም ባህላችንም ግን ግን I think ትልቁ ሌላው ነገር እኔ በጣም አጽንኦት የምሰጠው የአትክልትና ፍራፍሬዎች የመመገብ ልምዳችንን በደንብ ማሻሻልና ማዳበር ይኖርብናል። እንዳልከው ጨውንም በደንብ መቀነስ ይኖርብናል። ሌላው ግን እንትን ባይሆን ምልህ ዛሬም ስጋ፣ ምሳም ቁርስም ከዛ ነገም ስጋ እንደዛ መሆን አይጠበቅበትም። ብዙ ጊዜ once ወይም twice a week አንድ ወይም አንዴ ወይ ሁለቴ ከኖረ በቂ ነው የሚል እሳቤ ነው።
በሳምንት ሁለት ጊዜ
ግን ስለ አመጋገብ ስታወራ ለሁሉም ሰው አንድ አይነት መወራት አይችልም።
እንደየግለሰቡ ይለያያል ብሎናል ቀደም ሲል ሁሉም ነገር።
በጣም ይለያያል። በቃ በጣም ይለያያል። ስለዚህ በሳምንት 6 ቀን እርሻ ላይ የሚውል አንድ ገበሬንና በሳምንት 6 ቀን office ከወንበር ላይ ሳይነሳ ቁጭ ብሎ የሚውል አንድን ሰው ወይም ደግሞ የጉበት ታማሚ ወይም የኩላሊት ታማሚ ወይ የስኳር ታማሚ የሆነ አንድን ሰው ሁሉንም አንድ አይነት እንዲህ ብሉ እንዲጠጡ ልትላቸው አትችልም። ለሁሉም ግን at least የሚሰራ ነገር ብለን መናገር የምንችለው ነገር fruit ወይም ፍራፍሬዎች በጣም የምግባችን አካል መሆን አለባቸው። ቅጠላ ቅጠሎች እነ ጎመን፣ ቆስጣ፣ ሰላጣ፣ ቃሪያ እንደዚህ እነሱ የምግባችን ዋናው part መሆን አለባቸው የሚለውን ነው።
መልካም። የሌላኛው ጠያቂያችን ውቤ ይመስለኛል ስማቸው ካልተሳሳትኩኝ ያነሱት ነጥብ አለ። ያው ከ10 ዓመት በፊት ተመርምረው የደም ግፊት እንደነበረባቸው የተነገራቸውና መድኃኒት መውሰድ እንደጀመሩ እና ለውጡ እንዳዩ የነገሩን ነበር። ከዛ በተጨማሪ አሁንም ምርመራ ሲያደርጉ የሚነገራቸው ቁጥር እንዳለ ነግረውናል። የእሳቸውን እንመልከተው።
ለሚሰማቸው ስሜቶች ግፊቱ ምክንያት ነው ወይ? ከባድ ጥያቄ ነው። ግን አሁን ያላቸው የግፊት መጠን እንደነገሩን 130/80 አሉን። ይሄ መድኃኒት ይፈልጋል ወይ የሚል ጥያቄ ነው ያስቀመጡት። እንግዲህ አሁን ላይ የግፊትን ሕክምና በአብዛኛው ለየሰው የተለያየ ነው የሚሆነው። ለአንዳንድ ሰዎች መድኃኒት ይፈልጋል፣ ለአንዳንድ ሰው አይፈልግም። ስለዚህ እሳቸው ላይ ማወቅ የሚጠበቅብን በሚቀጥሉት 10 ዓመታት 10 ዓመት ውስጥ ልብና ተያያዥ የደም ቧንቧ ችግርን ጋር የተያያዘ ህመም ሊያጋጥማቸው ይችላል ወይ የሚለው በቁጥር መቀመጥ አለበት። ያ ማለት ስትሮክ ወይም ደግሞ coronary heart disease ወይም heart failure፣ እነዚህ ምን ያህል percent እሳቸው ላይ ሊያጋጥም ይችላል የሚለው መገመት አለበት።
እድሉ ይሰላል። እድሉ ተሰልቶ በቁጥር ይቀመጣል።
ይሰላል። አዎ፣ እሱ ይሰላና ከቁጥር ይቀመጣል። ስለዚህ የእሳቸው አሁን ከ10% በላይ የሚሆን ከሆነ እና ተደጋጋሚ የግፊታቸው ልኬት ከ130 በላይ የሚሆን ከሆነ የላይኛው ወይም የታችኛው ከ80 እና ከዛ በላይ የሚሆን ከሆነ የደም ግፊት መድኃኒት ሊጀመርላቸው ይችላል። ሌሎችም የምናያቸው እንትኖች አሉ። አሁን ሐኪም ቤት እሳቸው ሄደው በተለኩበት ሰዓት ከግፊቱ ጋር የተያያዘ ሌላ ምን ጉዳት አለ የሚለውንም አይቶ የደረሰ ጉዳት አለ ካለን፣ አሁን ልብ መድከም አለ ወይም ኩላሊት መድከም አለ፣ እንዲህ እንዲህ የሚል ነገር ከታየ መድኃኒት ሊጀመርላቸው ይችላል። ከነገሩኝ ስንረዳ ደግሞ እነዚህ ነገሮች ከሌሉ ምናልባት ያለ መድኃኒት ደግሞ ሊታይ የሚችልበት አግባብ አለ በደንብ።
መልካም። የቡናን ጉዳይ አንስተዋል። የቡናን ነገር እንመልከተው። ያባብሳል አያባብስም?
በተለይ ቡናን ማሰብ የሚኖርብን ግፊታችንን ልንለካ ስንል አሁን ጠጣን አልጠጣንም የሚለው ይመስለኛል ትልቁ ነገር። ልክ በተጠጣ በጥቂት ጊዜያት ውስጥ የልብ ምት ፍጥነት መጨመር፣ የግፊት መጠን ትንሽ የመጨመር ሊያሳይ ይችላል። ግን እንደ ረጅም ጊዜ እንደሚኖር የግፊት ሁኔታ ላይ ብዙ ቡናን ከግፊት መጨመር ጋር ያያያዙ evidence ወይም ደግሞ የሉንም፣ ብዙ ብዙ የሉንም።
የጥናት ውጤቶች ማስረጃዎች ብዙ የሉም።
ስለዚህ ቡና ድሮ ድሮ ይከለከል ነበር አደለ? ተዉ የሚባል ነገር የነበረ ይመስለኛል። አሁን ግን እንደዛ አይነት ጥናቶች የሉንም።
ከኩላሊት የደም ግፊትንና የኩላሊት ህመምን ያላቸው ዝምድና አንዱ ለሌላኛው ህመም መምጣት የሚኖረው አስተዋጽኦንም አብረን ማየት እንችላለን። እንደዚህ አይነት ጥያቄ ስላነሱልን
ልክ ነው፣ ልክ ነው። የኩላሊት ህመም ሲኖር ግፊት የመምጣት chance ኡ በጣም ከፍ ያለ ነው። ግፊት ሲኖር ደግሞ ቅድም እንዳልነው በተለይ አሁን ያልታከመ፣ control ያልተደረገ ወይም በቁጥጥር ስር ያልዋለ ግፊት ካለ ኩላሊት መድከም የመኖሩ ደረጃ በጣም ነው ከፍ የሚለው። ዘግይቶ የሚመጣም ይሁን ድንገትም የሚከሰት የኩላሊት መድከም ይሁን ሁለቱም ይጨምራሉ። ቅድምም ቁጥሮችም ሁሉ ስናስቀምጥ ነበር ካስታወስክ። ምንድነው አሁን ቅድምም ሳውራልህ እንደነበረው አንደኛው የግፊት መጠንን የሚጨምረው ጉዳይ ፈሳሽ መብዛት ነው በሰውነት ውስጥ። ፈሳሽ ደግሞ ምጣኔው የሚካሄደው የሚሰራው በኩላሊት ነው። የደከመ ኩላሊት ሲኖር ይሄ ምጣኔን አይጠበቅም። ስለዚህ ግፊት የኩላሊት መድከምን ያመጣል። የኩላሊት መድከምም ግፊትን የማምጣት tendency አለው። አንዳንድ ጊዜ መለየት ይቸግራል። ማን ነው ቀድሞ የነበረው የሚለውን መለየት እንቸገራለን።
ቀድሞ የመጣው? መልካም ጥሩ። ሌላው ነጥብ እንድናየው የምንፈልገው በቁጥጥር ስር መዋል፣ የደም ግፊት ህመም በቁጥጥር ስር መዋል የሚባል ሀሳብ አለ። ያው እንደየሰው ሊለያይ ይችላል። የመጠኑ ጉዳይ የመሳሰለው። ሌላው በቁጥጥር ስር ካልዋለ ሊመጣ የሚችለውን ችግሮች ቀደም ሲል እየነገሩ ነበር። መግቢያችን አካባቢ ብዙ ነጥቦችን አንስተውልናል። በቁጥጥር ስር ለማዋል ምን ምን ነገሮችን ነው ማቀናጀት የሚያስፈልገው የሚለውን አብረን ማየት ጥሩ ይመስለኛል። ምናልባት ከዚህ በፊት የመጨረሻ የስልክ ጥያቄ ካለ አስተናግደን እንመለሳለን። ሄሎ ሄሎ፣ ጤና ይስጥልን። መስመር ላይ ያሉ ጠያቂያችን
አቤት
ካሉ? እሺ፣ ያሉ አልመሰለኝም።
አቤት።
ሄሎ አሉ? ጤና ይስጥልኝ።
Hello፣
እንዴት ዋሉ?
እንደምን ዋላችሁ?
ደህና ነን ይመስገን።
ኩላሊቴ አንድ ነው፣ ቆይቷል ከወጣ እና ጨረር ወስጄ ነበረ። በጨረሩ ምክንያት ደግሞ እንትን ይሄ አንጀቴ ትልቁ አንጀት ተጎድቷል ተብሎ የማይቋረጥ መድኃኒት ወስድ ነበረ። አሁን ሰውነቴ ያብጣል፣ እግሬ ያብጣል እና እንትን ክትትል ሳደርግ ደም ብዛት አለብሽ አሉኝ። ደም ብዛት አለብሽ እና መድኃኒት ጀምሪ አሉኝ። የማያቋርጥ መድኃኒት ሌላ ነበረኝ የአንጀት ማለት ነው። አሁን እሱን እየወሰድኩኝ እኔ አይሆንልኝም፣ በምግብ ልከታተለው ስላቸው አይቻልም፣ ማን ነው 160 በ100 ሆኗል አለኝ። ከዛ እኔ መድኃኒቱን ሳልወስድ እንትን ተገዛልኝ፣ ይሄ መለኪያ ተገዛልኝ እና እሱን በሳምንት በቀን 3 ጊዜ ተለኪው ብለውኛል። እሱን እየለካሁት እያለ በጣም ወረደ። አሁን መድኃኒቱን አልጀመርኩም። መድኃኒቱ ያው ክትትል እሄዳለሁኝ። ያ ክትትሉ ስከታተል በጣም ወርዷል ማለት ነው። እና 90 በ50 ሆኖ እንደገና ውሰጅ እየወሰድሽ ነው አሉኝ። እኔም በጣም ስለተጨነቅኩኝ አዎ እየወሰድኩ ነው አልኳቸው። ግን አልወስድም ነበረ። ከዛ አሁንም ቀጥ ያሉኝ እኔ አንድ ኩላሊት ነኝ፣ ከ1 ሊትር በላይ ውሃ መጠጣት የለብሽም ብሎኛል ሐኪም። ውሃ አልጠጣም፣ ጨው አልበላም። ብዙ ጊዜ ነው ማለት ከ9 ዓመት በላይ ሆኖኛል። እና አሁን ግን እለካዋለሁ normal መቼም ምንም አንዳንድ ጊዜ ከፍ ይላል፣ አንዳንዴ ደግሞ ይወርዳል። የተዛባ ነው። አሁን ከመድኃኒት አለመውሰዴ ጋራ ወይም ከዚህ ከአንጀቴ ጋራ የተገናኘ ነገር ይኖረዋል ነው እሱን መጠየቅና ኩላሊቴስ በአጋጣሚ እኔ ሳላውቀው ህመሙ ሳይሰማኝ fail ሊያደርግ ይችል ይሆን ወይ ነው እሱን ልጠይቅ ፈልጌ ነው በደም ብዛቱ ምክንያት።
እሺ፣ እናመሰግናለን። ጠያቂያችን ዝርዝር ነገር ነው የጠየቁን ያነሱልን፣ ምላሹን ሊከታተሉን ይችላሉ። መልካም፣ የእሳቸውን እናስቀድም ይመስለኛል። ለእሳቸው መልስ ቅድሚያ መስጠት ጥሩ ነው።
እንግዲህ አንድ ያየነው ነገር የተለያየ አይነት ልኬት ኖሯል ነው ቤትና
ጤና ተቋም።
ጤና ተቋም ሄደው ሲለኩ። ስለዚህ ይሄኛው ግፊት አለ ከመባሉ በፊት በአብዛኛው ጊዜዎች ተደጋጋሚ የሆነ ልኬት ያስፈልገናል። ተደጋጋሚ የሆነ ልከኛ የሆነ ልኬት ያስፈልገናል። ያ ማለት ለምሳሌ ቅድም ስናነሳ እንደነበረው ልክ ቡና እንደጠጡ፣ ፀሐይ ላይ ተጉዘው መጥተው ጤና ተቋም እንደደረሱ፣ ከዛ ሰላምታ እየተሰጣጡ የሚለካ ግፊት የምንጠብቀው ከፍ እንደሚል እንጠብቃለን። ልብሳቸውንም ሳያወልቁ የሚለካ ግፊት። ስለዚህ even በትክክለኛ ሁኔታም ተለክቶ ብዙ ጊዜ የተለያየ ቁጥር ሊኖር ይችላል የግፊቱ ቁጥር። በተለይ ጤና ተቋም የሚለካና ቤት የሚለካ ቁጥር የተለያየ ሊሆን ይችላል። የአንዳንድ ሰዎች ጤና ተቋም ሲመጡ ግፊታቸው ሊጨምር ይችላል። ቤታቸው ሲመለሱ ግን ግፊታቸው normal ይሆናል። ይሄኛውን ከጤና ተቋም ጋር የተያያዘ ግፊት እንለዋለን። ብዙ ክፉ ነገር የሚያደርስ አይነት አይደለም። ሕክምናም የሚፈልግ አይደለም። አንዳንድ ሰዎች ደግሞ ጤና ተቋም ሲመጡ ግፊታቸው ዝቅ ይላል። ቤት ሲሄዱ ግን በተደጋጋሚ ከፍ ያለ ግፊት ይኖራቸዋል። እንዲህ በሚሆንበት ጊዜ ሕክምና ይፈልጋል፣ treatment ይፈልጋል። አንዳንዴ እንዲህ ነው ብለንም የማናስቀምጠው ይሆንና continuous የሆነ ወይም ቀኑን ሙሉ ልኬት ላይ እንዲውሉ የምናረጋቸው አሉ። በእንቅስቃሴ ላይ ሆኖ ግፊታቸው እንዲለካ የምናደርግበት ሁኔታ አለ። ስለዚህ እሳቸውን ስንመለከት ሆስፒታል መጥተው ከፍ ያለ ቁጥር ነው። ቤት ሲመለሱ ግን በተደጋጋሚ የተለካው ቁጥር ዝቅ የሚል ቁጥር ነው። ቤት ያለው ቁጥር ዝቅ ያለ ከሆነ፣ የተለኩበት ማሽን ትክክለኛ ከሆነ፣ የልኬት መንገዳቸው በትክክል አግባብነት ባለው ሁኔታ ከለኩት ሕክምና ምናልባት አይፈልግም ብዬ አስባለሁ። እዚህም ላይ እንዴት መለካት አለበት የሚለውን ለመጠቆም እንዳሉት እነኚህ ዲጂታል የሚባሉት በራሳቸው ቁጥሩን የሚያሳዩን አይነት የግፊት መለኪያዎች አሁን ላይ የምናበረታታው እነሱን መለኪያዎች ነው። የምናበረታታውም ድሮ ድሮ የግፊትህን ቁጥር እወቅ ነበረ የምንለው። አሁን ግን ግፊትህን ለካ፣ ተደጋጋሚ ግፊትህን ራስህ ለካ። ስለዚህ እሳቸው ቤታቸው የግፊት መለኪያ መግዛታቸውና continuously እንደው በቀን ሶስቴ ምናልባት አድካሚ ሊሆን ይችላል። ለአሁኑ ጥሩ ቢሆንም ብዙ ጊዜ ግን አድካሚ ይሆናል። ራስን ግን የራስን ግፊት መለካት ትክክለኛው ነገር ነው። ስለዚህ ሲለኩ advise የምናደርገው የምንመክረው ነገር ቢያንስ እንቅስቃሴና ቡና፣ ሻይ እንደዚህ ተመሳሳይ ነገሮች ከወሰዱ ቢያንስ ከ30 ደቂቃ በኋላ ቢሆን፣ ለ5 ደቂቃም ቢሆን ተረጋግተው ተቀምጠው ቢሆን፣ እጃቸውንም የሆነች መደገፊያ ነገር ብትኖራቸው ከታች አስደግፈው ቢሆን፣ እግሮቻቸውን በስነስርዓት መሬት ረግጠው ቢሆን፣ ሳይጠላለፉ ቢሆን፣ ጀርባቸውን መደገፊያ ኖሮት ቢሆን፣ ግፊቱም የታሰረበትና የልብ level እኩል ላይ ቢሆን፣ ብዙ ጊዜ ደግሞ at least ሁለቴ መለካት ቢለምዱ፣ እነኝን ለመለካት የሚያስፈልጉ ሁኔታዎች ተጠቅመው ግፊታቸውን ቢለኩ ሁሌ ጥሩ ነው ማለት ነው። ስለዚህ እሳቸው ላይ ቤት ውስጥ ተደጋጋሚ ዝቅ ያለ ከሆነ የግፊት መድኃኒት መውሰድ አያስፈልጋቸውም። ሌላኛው ምናልባት እሳቸውም ጋር እንዲሁ በወፍ በረር ማንሳት በጎን ስናልፍ የምናነሳው ጉዳይ ሐኪም ቤት ሄደው መውሰድ እንዳልፈለጉ express ማድረግ ወይም መግለጽ ከብዷቸዋል። ያኛው ለእንትኑ ጥሩ አይሆንም። ለሚቀጥለው የእሳቸው ሕክምና የተዛባ information እንዲቀመጥ ከዛ ደግሞ የተዛባ ውሳኔ እንዲወሰን ምክንያት ይሆናልና በግልጽ መንገር መድፈር አለባቸው። የሐኪሙ ሰጀሽን ወይም ምክረ ሀሳብ መድኃኒት እንዲወስዱ ቢሆንም finally ውሳኔው የእሳቸው ነው እና አልወሰድኩትም ብሎ በግልጽ መንገር ጥሩ ነው።
ምክረ ሀሳብ
ብዙ ጊዜ
ተነጋግሮ ተግባብቶ ውሳኔ ላይ መድረስ የተሻለ ነው።
ቢሆን ደግሞ ያ ደግሞ በጣም ትልቁ ነው። Sure.
መልካም። የኩላሊታቸው ላይ ስጋት እንዳላቸው ሲናገሩ ነበር። ምናልባት እሷ ላይ ትንሽ ሀሳብ የሚያነሱልን ከሆነ ሳላውቀው ሊደክም ይችል ይሆን ወይ የሚል ነገር አንስተዋል።
Sure፣ እንደሱ አሁን ከእሳቸው ሁኔታ ላይ ይሄንን እንጠብቃለን። አንድ ኩላሊት ወጥቷል በልዩ ልዩ ምክንያት፣ ከዛ ደግሞ ግፊት ኖሯቸዋል። ስለዚህ ሁለተኛው ኩላሊት ላይ ጫና እንደሚኖር እንጠብቃለን እና በጊዜ ሂደት የኩላሊት መድከም ሊመጣ እንደሚችል እናስባለን። ስለዚህ በየጊዜው መመርመር ይኖርባቸዋል። በተለይ የግፊታቸውን መጠንና በሽንት የሚወጣ ፕሮቲን አለ የለም የሚለውን። ስለዚህ ቀጣይነት ያለው ያልተቋረጠ ክትትል ያስፈልጋቸዋል። ምናልባት በ3 ወር ይሁን ብቻ በተመጠነ ጊዜ የሐኪም ክትትል ያስፈልጋቸዋል። አሁን እግሬ ማበጥ ጀምረዋል እንደዚህ የሚል ምልክት ሰጥተውናል። ከኩላሊት ህመም ጋር የተያያዘ ሊሆን ይችላል፣ በእርግጥ ላይሆንም ይችላል። ይሄ ግን መመርመርና መታወቅ ይኖርበታል።
መልካም። ቀደም ሲል ወደ አነሳሁት ጥያቄ እንምጣና በእሱ ማጠቃለያ እናድርገው።
Okay.
የደም ግፊት ህመምን በቁጥጥር ስር መዋል የሚል አባባል አለ። ያው እንደየሰው ይለያያል። ምን ምን ዘዴዎችን መጠቀም ይቻላል በቁጥጥር ስር ለመዋል? ቀደም ሲል የእንቅስቃሴ ነገር ሲነሳ ነበረ፣ የአመጋገብ ሁኔታ ሲነሳ ነበረ፣ መድኃኒትን የመውሰድ ነገር ሲነሳ ነበር። ሌሎችንም ምናልባት ጭንቀትን የማስወገድ የመሳሰሉት ምን ጥቅም አላቸው የሚለው እንዲህ ለማጠቃለያ እናንሳው እስኪ።
እነዚህን ሁሉ መንገዶች ተጠቅሞ ግፊትን በቁጥጥር ስር ማዋል ሊመጡ የሚችሉ አደጋዎችን በጣም ይቀንሳል። የስትሮክ ወይም ደግሞ ድንገተኛ የሆነ አእምሮ ውስጥ የደም መፍሰስ ወይም የደም ዝውውር መቋረጥን ያስቀራል። የልብ ህመምን ወይም congestive heart failure የምንለውን የልብ መድከምን ያስቀራል። የኩላሊት መድከምን ያስቀራል። አይን ላይ የሚኖረውን ጫናና የእይታ መቀነስን ያስቀራል። የመርሳት በሽታን በጣም ይቀንሳል። ስለዚህ በእነዚህ ሁሉ ምክንያቶች ግፊታችን በቁጥጥር ስር መዋል አለበት።
በቁጥጥር ስር ለመዋል የተቀናጀ ነገር ይፈልጋል ማለት ነው።
በቁጥጥር ስር ይፈልጋል። የአንድ ነገር ጉዳይ ብቻ አይደለም፣ የመድኃኒት ጉዳይ ብቻ አይደለም፣ ወይም ደግሞ የአኗኗር ዘይን የማስተካከል ጉዳይ ብቻ አይደለም። ሁለቱም አንድ ላይ መሄድ አለባቸው። የአኗኗር ዘይን ማስተካከል ያስፈልጋል። የስራ ሁኔታንና ጭንቀትን እንዲሁም መቆጣጠር ያስፈልጋል። መድኃኒትን ደግሞ በአግባቡ መውሰድ ያስፈልጋል። ከዛ ደግሞ ቀጣይነት ያለው monitoring ወይም
የክትትል።
ክትትል ያስፈልጋል። ስለዚህ እንደ ግለሰብም ቤታችን ግፊታችንን ሁኔታ መሳሪያ ቤታችን በማኖር monitor መከታተልና ማየት ያስፈልጋል። እሱንም ደግሞ ያየነውን የግፊት መጠን ይዞ ሄዶ ደግሞ ከሐኪም ጋርም ተወያይቶ የመድኃኒት ሁኔታን ማስተካከል፣ መጨመር፣ መቀነስ ያስፈልጋል። እንቅስቃሴ ማድረግ፣ የአመጋገብ ሁኔታን ማስተካከል፣ ሌሎቹም ያስፈልጋል።
መልካም። የመጨረሻ አንድ ነጥብ ብቻ እናንሳ። አሁን ያለንበት የኮቪድ-19 የወረርሽኝ ወቅት ነው እና እንደዚህ አይነት ተላላፊ ያልሆኑ ህመሞችን ቤት ውስጥ ሆኖ መከታተል ጠቃሚ ነው የሚል ምክር ሀሳቦች ቀደም ሲል ሲነሱ ነበር። አሁንስ ያካሄድ ምን ይመስላል የሚለውን እንመልከት በጣም ባጭሩ።
ያው ግፊት መኖሩ ለኮቪድ-19 ተጋላጭነታችንን ይጨምረዋል። ሲይዘንም ምልክቶቹ ጎላ ያሉ እንዲሆኑ የማድረግ እድል አለው። ከዛም ባለፈ አደጋ ላይ የመውደቅም እድላችንን ከፍ ያደርገዋል። ስለዚህ ግፊታችንን መቆጣጠር ቸል መባል የለበትም፣ በተለይ በዚህ በኮቪድ time ማለት ነው።
መልካም። ስለዚህ የኮቪድ ጥንቃቄው እንዳለ ሆኖ የደም ግፊት ቁጥጥሩም ጎን ለጎን መሄድ መቻል ይኖርበታል።
ግፊቱ ክትትል በጣም ያስፈልጋል።
በጣም ጥሩ። በዚሁ እንቋጭ ዝግጅታችንን። እናመሰግናለን። ዶክተር ብርሃኑ ወርቁ የውስጥ ደዌና የኩላሊት ሐኪም እዚህ ስቱዲዮአችን በመገኘት የኩላሊት የደም ግፊት ህመምና መከላከያና መቆጣጠሪያ መንገዶችን በሚገባ አስረድተውናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤናዎ በቤትዎ ዝግጅታችን የተከታተላችሁትን ይመስላል። ለነበረን ቆይታ እጅግ እናመሰግናለን። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩ።